ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ ጤናችንን በከፍተኛ ሁኔታ የሚጎዱ ጥንቃቄ ማድረግ ያለብን አንዳንድ ልምዶችን ይሆናል። በተለይ እነዚህ አሁን የምነግራችሁን ነገሮች በርካታ ሰዎች ባለማወቅ ችላ በማለት ሰውነት ላይ ጉዳት የሚያመጣ እየመሰላቸው ስላልሆነ ለበርካታ ችግሮች እየተዳረጉ ይገኛሉ። ስለዚህ በተለይ አሁን የምነግራችሁን ነገሮች ከዚህ ከአኗኗር ከአመጋገብ ጋር ተያይዞ በጣም ጥንቃቄ ማድረግ አለባችሁ። እነዚህ ጤናችንን የሚጎዱ ልንጠነቀቃቸው የሚገቡ ነገሮች ምንድን ናቸው የሚለውን እናያለን ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቁ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ደረጃ ጤናን በከፍተኛ ሁኔታ የሚጎዳውና ብዙ ሰው ባለማወቅ የሚያደርገው በሆድ መተኛት ወይንም ይሄ በደረት መተኛት። ይሄ ብዙ ሰው እኔ በደረቴ ካልተኛው እንቅልፍ አይወስደኝም፣ በሆዴ መተኛት እወዳለሁ እንደዚህ እያሉ በጣም ይሄ በሆድ በፊት ለፊት በደረት መተኛት የለመዱ ሰዎች አሉ። ይሄ ግን በጣም በርካታ ጉዳት ያመጣል። በነገራችን ላይ ከዚህ ጉዳይ ጋር ብቻ ተያይዞ ከዚህ ቀደም ሙሉ ቪዲዮ ሰርቼ ነበር። በሆድ በደረት መተኛት ምንድነው የሰውነት የሚያመጣው ችግር የሚለውን ከዚህ ቀደም ቪዲዮ ሰርቼላችሁ ነበር። እሱን ብትመለከቱ በደንብ ግልጽ ይሆንላችኋል። እዚህ ጋር ግን እንደ አንድ ማንሳት የምፈልገው እሱ ነው። እንግዲህ በሆድ የመተኛት ልምድ ያላችሁ ሰዎች በጣም የጀርባ ህመም፣ የአንገት ህመም፣ ከዚህ ከጭንቅላት ጋር የተያያዙ ህመሞች፣ ከደረት ከልብ ህመም፣ ከተለያዩ ነገሮች ጋር ተያይዞ በጣም ከፍተኛ ጉዳት ይመጣባችኋል። በሆድ ስተኙ በጣም ልባችሁ የመታፈን ባህሪ ያለው፣ ጀርባችሁ ራሱ ልክ አሁን በደረት በሆድ መተኛት ቆሞ እንደማደር ነው የሚቆጠረው። በጣም ጀርባ ላይ ከፍተኛ ጫና ያመጣባችኋል። ዲስካችሁ ላይ፣ artery ዎቻችሁ ላይ ከፍተኛ ጉዳት ያመጣል። ስለዚህ ይሄ በሆድ የመተኛት ልምድ ያለባችሁ ሰዎች ይሄንን ነገር መተው ያስፈልጋል ማለት ነው። ሌላው ደግሞ በቂ ውሃ አለመጠጣት ነው። እንግዲህ ይሄም ብዙ ጊዜ አሁን አንድ ሰው በቀን እስከ 2 ሊትር ውሃ መጠጣት አለበት፣ እስከ 8 ብርጭቆ ውሃ መጠጣት አለበት እየተባለ ይነገራል። ግን ብዙ ሰው ውሃ መጠጣት እንዳለበት ያውቃል፣ ግን ደግሞ ችላ ይላል። በዚህ የተነሳ በተለይ በአሁኑ ሰዓት ላይ በጣም የኩላሊት ህመም እየተበራከተ መጥቷል። ኩላሊት ህመምን ከምትከላከሉበት ነገር አንዱ በቂ ውሃ መውሰድ ነው። ኩላሊት ብቻ ሳይሆን ሰውነት በቂ ፈሳሽ ካላገኘ በቀን ውስጥ ከምታደርጉት እንቅስቃሴ ጋር ተመጣጣኝ የሆነ ውሃ ማትጠጡ ከሆነ የተለያየ የሰውነት ክፍሎቻችሁ ላይ በጣም ከፍተኛ ጉዳት ይደርሳል። ስለዚህ ከምታደርጉት እንቅስቃሴ ጋር በቂ የሆነ ውሃ በደንብ በውሏችሁ ስር መጠጣት አለባችሁ። ሌላው ሽንት መያዝ ነው። ይሄ እንግዲህ ሽንታችሁ በሚመጣ ሰዓት ላይ በወቅቱ መሽናት ያስፈልጋል። ሽንታችሁ መጥቶ ሽንትን አፍኖ በተደጋጋሚ መያዝ በጣም ለበርካታ ጉዳቶች ይዳርጋል። እንግዲህ ለኩላሊት ህመም፣ ለሽንት ቧንቧ ኢንፌክሽን፣ ለፊኛ ህመሞች፣ ለተለያዩ ችግሮች በቀላሉ እንድትጋለጡ ያደርጋል። አንዳንዴ የማይሆኑ ቦታዎች ላይ ሆነን የሆነ የሆነ ጊዜ ላይ እንደዚህ አይነት ነገር ሊፈጠር ይችላል። ነገር ግን ይሄ ተደጋጋሚ መሆን የለበትም። በተቻላችሁ አቅም ሽንታችሁ በሚመጣ ሰዓት ላይ ቶሎ በወቅቱ መሽናት ራስን ከተለያዩ ችግሮች ይጠብቃል። ይሄን ማወቅ ያስፈልጋል። ሌላው ደግሞ ማታ ላይ እራት ተመግቦ ቶሎ መተኛት ነው። እንግዲህ ይሄም በጣም ጥንቃቄ ይፈልጋል። እዚህ ጋር አሁን ሁለት ነገር መናገር እፈልጋለሁ። አንደኛ ሲጀመር ብትችሉ ከመሸ ምግብ ባትመገቡ መልካም ነው። በጊዜ አመሻሽ አካባቢ ወይንም ደግሞ ከመተኛታችሁ 3 ሰዓት ቀደም ብላችሁ ምግብ መመገብ ያስፈልጋል። እንደገና ደግሞ ማታ ላይ የምትመገቡት ምግብ ቀለል ያለ መሆን አለበት። ይሄ ለመፈጨት በጣም ከባድ የሆኑ ለመፈጨት ረጅም ሰዓት የሚፈጁ ምግቦችን እራት ላይ መመገብ የለባችሁም። እነዛ processed እስኪያደርጉ ጊዜ ይፈጃሉ። በዛ ላይ ደግሞ ቶሎ የምተኙበት ከሆነ በጣም ከፍተኛ ጉዳት ከዚህ ከጨጓራ ከአንጀት ጋር የተያያዙ ከፍተኛ ጉዳት ያመጣል። ጤናማ እንቅልፍም እንዳትተኙ ያደርጋችኋል። ይሄ ምቾት እንዳይሰማችሁ ያደርጋል። ብዙ የሚያመጣቸው ችግሮች አሉ። ስለዚህ እራት ተመግባችሁ ቶሎ መተኛት የለባችሁም። ቢያንስ 3 ሰዓት መጠበቅ ወይንም መቆየት ይኖርባችኋል። እንደዚሁም ቀለል ያለ ነገር።
እራት ላይ ብትመገቡ መልካም ነው ማለት ነው። ሌላ መናገር የምፈልገው ይሄ የሀይል ሰጪ መጠጦች፣ የለስላሳ መጠጦች አዘውትራችሁ ለምትጠጡ ሰዎች ነው። እንግዲህ እነዚህ ነገሮች በጣም ከፍተኛ ጉዳት እንደሚያመጣ ማወቅ አለባችሁ። የለስላሳ መጠጦች አሁን ላይ መጡ ደግሞ ብዙ ይሄ ሀይል ሰጪ መጠጦች አሉ። እነዚህ ነገሮች በውስጣቸው እንግዲህ በርካታ የስኳር መጠናቸው፣ ኬሚካላቸው፣ የጋዝ መጠናቸው፣ በርካታ ነገራቸው ለጤና በጣም ጎጂ ናቸው። ስለዚህ እንዲህ አይነት ነገሮችን መቀነስ ያስፈልጋል። እሱ ብቻ ሳይሆን ይሄ ከፋብሪካ የሚወጡ ምግቦችንም አታዘውትሩ። ይሄ ታሽገው የሚሸጡ processed የተደረጉ ምግቦች፣ መጠጦች፣ ይሄ በካርቶን በጣሳ በምን እየታሸጉ የሚሸጡ የትኛውም የስጋ product ኦችም ሊሆን ይችላል። ሌሎችም ምግቦች፣ መጠጦች፣ ይሄ ታሽገው የሚሸጡ ጁሶች፣ እንደዚህ አይነት ከፋብሪካ የሚወጡ ነገሮችን በተቻላችሁ አቅም መቀነስና normal ቤታችሁ አዘጋጅታችሁ organic ነገሮችን ብትመገቡ መልካም ነው። እነዚህ ለተለያዩ ካንሰሮች፣ ለተለያዩ ህመሞች የማጋለጥ አቅማቸው ከፍተኛ ነው። ሌላው ደግሞ ሱሶች ነው። እንግዲህ ይሄ የአልኮል መጠጥ፣ የሲጋራ፣ የተለያዩ ሱሶች ካሉ እነዚህ እንግዲህ ሄደው ሄደው መጨረሻ በጤና ላይ የሚያመጡት በጣም ከፍተኛ ጉዳት እንዳለ ማወቅ መቻል አለባችሁ። እንግዲህ አልኮሎች፣ ሲጋራ፣ ሌሎችም ሱሶች ካሉ የጉሮሮ ካንሰር፣ የሳምባ፣ ከአንጀት ጋር የተገናኙ የተለያዩ ችግሮች እስከ ካንሰር የሚደርሱ በሱስ ምክንያት የሚመጡ አሉ። ስለዚህ በተቻለ አቅም ራስን ከሱስ ማራቅ፣ ሱስ ውስጥ ካላችሁ ያንን ሱስ ለመተው ለመቀነስ ከፍተኛ ጥረት ማድረግ ያስፈልጋል። ጤናችንን የሚጎዳው ሱስ ነው አንደኛው ነገር። ሌላ በመጨረሻ ደግሞ መናገር የምፈልገው እነዚህ ጨው፣ ስኳር እንደዚህ አይነት ነገሮችን ከልክ በላይ አለመጠቀም ነው። እንግዲህ ጨውም ስኳርም በአግባቡ በልኩ መውሰድ ያስፈልጋል። ነገር ግን ምግቦቻችሁ ላይ ጨው እያበዛችሁ የምትመገቡ ከሆነ በተለይ በአሁኑ ሰዓት በጣም የኩላሊት ህመም አብዛኛውን ሰው ከሚጎዳበት ነገር አንዱ ጨው ነው። የደም ግፊት በጣም እነዚህ አሁን ላይ እየተስፋፉ የመጡ ህመሞች ናቸው። ግፊት፣ ኩላሊት፣ የተለያዩ ነገሮች አንደኛው መነሻው ነገር ሰውነት ላይ ከልክ ያለፈ የሶዲየም ክምችት መኖር ነው። ሶዲየም ጨው የምትመገቡት ምግብ ላይ በደንብ መቀነስ አለባችሁ። ስኳርም እንደዛው። አንዳንድ ሰው እንግዲህ ሻይ ሲጠጣ ቡና ሲጠጣ በጣም 2 ማንካ 3 ማንካ እየጨመሩ የሚጠጡ አሉ። እንደዚህ አይነት ነገሮች ጉዳት አላቸው። በቀን ውስጥ ምን ያህል ስኳር ነው የምጠቀመው፣ ምን ያህል ጨው ነው የምጠቀመው የሚለውን ቆም ብሎ ማሰቡ ለጤና አስፈላጊ ነው። እንግዲህ በአጠቃላይ እነዚህ አሁን የነገርኳችሁን ነገሮች ከአኗኗር ከአመጋገብ ጋር ተያይዞ ብታስተካክሉ ጤናችሁን ለመጠበቅ ይረዳሉ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ ለበርካቶች አጋሩ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።